አለችን። እኔ ኢትዮጵያዊ ማንነት አለኝ ካልኩኝ የትኛውን ነው እስኪ ኢትዮጵያዊ ማንነት ብዬ ማሳየው? ግን የማንነቴን ደግሞ ይሄ ከኢትዮጵያ ውስጥ የኦሮሞ ባህል የራሴ የሆነ ማንነት የማንነቴ መገለጫ ነው ብዬ የኦሮሞን ባህል ላሳይ እችላለሁኝ። ገባችሁ? እና ኢትዮጵያዊ ማንነት አለ የምትል ከሆነ እስኪ ናና አስረዳኝ። ማንኛውም ሰው ማለት ነው። አለ የምትል ከሆነ አለ ብለህ ጻፍ። አለ ካልክ ኢትዮጵያዊ ማንነት ላስገባክ። Okay፣ ግራዝማች አልተመቸውም መሰለኝ፣ ለዛ ነው የጠፋው። Share godhaa፣ share አድርጉት እስኪ። እና ትልቁ ዛሬ ይዤ የመጣሁት ነገር ይሄ ነው። በኔ ማለት ነው ኢትዮጵያዊ ማንነት የሚባል ነገር የለም። ኢትዮጵያ የምትባል የጋራ ሀገር አለችን ሁላችንም። ማንነታችን ደግሞ የተለያየ ነው። ኢትዮጵያ የ81 ቀለም 81 ቀለም ያላት ሀገር ነች ኢትዮጵያ ማለት ነው። ስለዚህ ይሄ 81 በሙሉ የራሱ የሆነ ማንነት አለው። ሁሉም የራሱ የሆነ ማንነት ሁሉም። ለምሳሌ እሺ ኢትዮጵያዊ ማንነት ካልን፣ ኢትዮጵያዊ ማንነት አለ ካልን ደቡብ ኦሞ አካባቢ ለምሳሌ ከንፈራቸውን ተልትለው የሆነ ነገር የሚያደርጉበት አሉ። እሺ ኢትዮጵያዊ ማንነት አለ ከተባለ አማራዋን ያንን ከንፈርሽን ተልቲና እንደዛ አድርጊበት ካልናት ታደርጋለች? አታረግም። ለምን? ይሄ ኢትዮጵያዊ ማንነት አይደለም። ይሄ የራሴ የሆነ የብሔሬ ማንነት ነው እንጂ የራሴ መገለጫ የሆነ ነገር ነው። ኢትዮጵያዊ ማንነት አለ ካላችሁ ግን እስኪ ከንፈርሽን ተልቲና አንቺ ሴቷ ማለት ነው ከንፈርሽ ውስጥ ያንን ነገር አድርጊ። ይሄ ብዙውን ጊዜ ብዙዎች የሚከራከሩበት ነገር ስለሆነ ነው ይዤ የመጣሁት፣ ለሌላ አይደለም። በጣም ብዙዎች በዚህ ጉዳይ ይከራከራሉ፣ እያየን ነው። እና እንደኔ ለእኔ ኢትዮጵያዊ ማንነት የሚባል የለም። Okay፣ invite እያላችሁ ነው፣ ግን ላኩ እስኪ። Share አርጉ፣ share አርጉ። እና እንዳልኳችሁ ለእኔ ማንነቴ፣ ማንነት መገለጫዬ ባህሌ፣ የራሴ የሆነ ባህል፣ የራሴ የሆነ አለባበስ፣ የራሴ የሆነ ቋንቋ ነው ማንነት የሚገልጸው። ማንነት የሚባለው እሱ ነው። ኢትዮጵያዊ ማንነት ካልን ደግሞ የኢትዮጵያ ቋንቋ የሚሆነው የቱ ነው? አማርኛ ነው ኢትዮጵያ የሚገልጸው። ኢትዮጵያ ማንነት ከተባለ አማርኛ ነው እዛ ጋር የኢትዮጵያ ቋንቋ ማለት ያለብን። የማታውቁትስ እናንተ ናችሁ። ኢትዮጵያዊ ማንነት አለ ብላችሁ የምትከራከሩት እናንተ ናችሁ። ለምሳሌ okay፣ አሁን አንድ ነገር ላንሳና ለምሳሌ ኢትዮጵያዊ ማንነት ነው ከተባለ ኢትዮጵያዊ የሚል ለምሳሌ አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ ልሙጡ ባንዲራ የኢትዮጵያ ነች እንበል፣ እቺ ኢትዮጵያ የምትገልጽ ነች እንበል ብላችሁ እናንተ ትላላችሁ። ያ ደግሞ ለእኔ እኔን አይመለከተኝም፣ እኔን አይገልጸኝም፣ ሌላ ሙስሊሙንም አይገልጸውም። ስለዚህ ይሄ ኢትዮጵያዊ ማንነት ሊሆን አይችልም። ኢትዮጵያ የምትባል የጋራ ሀገር ዛሬም ነገ እከራከራለሁ፣ እናገራለሁ። ኢትዮጵያ የምትባል የጋራ ሀገር አለችን፣ ግን ማንነታችን አይደለችም። ማንነት የራሴ የሆነ ማንነት አለኝ። ስለዚህ በዚህ ላይ የምትከራከሩ የሆነ ሰው ነበረ፣ አውርተን እገባለሁ ብሎ ነበር፣ ግን አልመጣም። እና በደንብ አድርጌ ደጋግሜ እነግራቸዋለሁኝ። አሁን እኔ በዚህ ጉዳይ ላይ መከራከሪያ አጀንዳ አድርጎ መምጣት የሚፈልግ ከሆነ ከኔ ጋር የሚያወራ ካለ ማለት ነው። ልክ አሁን ግራዝማች ገብቶ እንደነበረው ግራዝማች መልሶ ወጣ እንጂ ያስረዳኝ ነበር። እንዴት ነው ኢትዮጵያዊ ማንነት ሊኖር የቻለው? ኢትዮጵያዊ ማንነት አለ ካልንስ የትኛው ነው የኢትዮጵያ ማንነት ሊሆን የሚችለው? የትኛው ባህል ነው የኢትዮጵያ ማንነት ነው ብለን ልናቀርብ የምንችለው? የአማራን ባህል ነው? የኦሮሞን ባህል ነው? የደቡቡን ነው? የትኛውን ነው? እስኪ እዛ ጋር የኢትዮጵያ ማንነት ብለን እዛ ጋር የምናቀርበው ኢትዮጵያዊ ማንነት ነው ብለህ አንተ የአማራን ባህል ብታቀርብ እኔን አይመለከተኝም፣ የራሴም አይደለም፣ ማንነቴም አይደለም። ማንነት የሆነ የራሴ የሆነ መገለጫ አለኝ። የራሴ የሆነ የጭፈራ እንትን አለኝ፣ ስልት አለኝ። ማንነቴ እሱ ነው። የራሴ የሆነ ባህል አለኝ፣ አለባበስ አለኝ። እሱ ነው ማንነቴ። እስኪ እናንተስ ደግሞ የትኛውን ነው ታዲያ ኢትዮጵያዊ ማንነት የምትሉት?
ኢትዮጵያ ለሁላችንም ሀገራችን ነች። ኢትዮጵያ የጋራ ሀገራችን ነች። ሁላችንም ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ነኝ፣ እናንተም ኢትዮጵያዊ ናችሁ። ግን ማንነታችሁ የትኛው ነው ታዲያ? ማንነታችሁ የራሳችሁ የሆነ ነው። ባህላችሁ ነው ማንነታችሁን የሚገልጸው። ቋንቋችሁ ነው ማንነታችሁን የሚገልጸው። ሁላችሁንም ለእኔ ይሄ ነው ኢትዮጵያዊ ማንነት ብዬ የምቀበለው ነገር የለም። ኢትዮጵያዊ የጋራ ሀገር አለን፣ ግን ማንነቴን ሊገልጸው አይችልም። ያ ኢትዮጵያዊ ማንነት ተብሎ እኔን ሊገልጸኝ አይችልም። ገባችሁ? ሌላው የአማራው ባህል እዛ ጋር መጥቶ ይሄ የኢትዮጵያ ባህል ነው፣ የኢትዮጵያ ማንነት ነው ከተባለ እኔን ሊገልጸኝ አይችልም። ያ የአማራን ነው። እና okay፣ እስኪ አንድ ቁጥር ጻፉ። መግባት የምትፈልጉ አንድ ቁጥር ጻፉ። Share godhaa ammoo namni haa dhufu, share godhaa. አንድ ቁጥር ጻፍ። መግባት የምትፈልግ አንድ ቁጥር። እስኪ አብዛኛው ጊዜ መላክ ያለባችሁ እንደዚህ አይነት ሀሳብ አቅርቤ የመጣሁትም አንድ ሰው እገባለሁ ስላለኝ ነበር። አላየሁትም፣ እስካሁን አልመጣም። ግን እስኪ ኢትዮጵያዊ ማንነት አለ ብላችሁ የምታምኑ ልጆች ላኩ። አለ ብላችሁ የምታምኑ። ቢልሌ ሴን። ቢልሌ ልከሻል መሰለኝ፣ ልኬልሻለሁ። እስኪ ከገባሽ። Okay. Okay, ልካችሁ ደግሞ አትውጡ። እሺ አክሩ አለ እያልክ ነው መሰለኝ። ግባ ግን ግባ። በዚህ ላይ ሌላ ሰውም አስገባላችኋለሁ። ኢትዮጵያዊ ማንነት የሚባል ነገር እንደሌለ ጠንቅቆ በስርዓቱ የሚነግረን ማለት ነው። ግባ ግባ። Okay, እየገባ አይደለም። ኔትወርክም ሊሆን ይችላል፣ ግን connecting። እስኪ አለ የምትል ጻፍና ግባ። ኢትዮጵያዊ ማንነት አለ የምትል ጻፍና ግባና ከዛ እንዴት ኢትዮጵያዊ ማንነት ሊኖር እንደሚችል አስረዳኝ። Okay. ያው በዚህ ላይ የሚወያይ ወይስ የሚያወራ የለም። ራሱ በራሱ የሚተማመን የለም አለ ብሎ። ግን ሌላ ጊዜ ኢትዮጵያዊ ኢትዮጵያዊ ኢትዮጵያዊ፣ ማንነቴም ኢትዮጵያዊ፣ ብሔሬም ኢትዮጵያ ትላላችሁ። እሺ እኔ ብሔር የለኝም ኢትዮጵያዊ ነኝ ትላላችሁ። ኢትዮጵያዊ ሆናችሁ ማንነታችሁስ ምንድን ነው? በዚህ ሳታወሩም ኩብራ መሐመድ አለ ብሎ እንትን ማለት ሳይሆን ገብተሽ ማስረዳት ነው። አለ እንደዚህ እንደዚህ ነው ኢትዮጵያዊ ማንነት የሚባለው ይሄኛው ማንነት ነው፣ ይሄኛው ባህል ነው ብለው ማስረዳት። ብዙውን ጊዜ አያቸዋለሁ። ብሔር ምንድን ነው ምናምን። ለምሳሌ ኢትዮጵያዊ ነኝ አልኩኝ እኔ ኢትዮጵያዊ ሆኜ ግን ብሔሬና ቋንቋዬ ኦሮምኛ ነው፣ ብሔሬ ኦሮሞ ነው፣ ቋንቋዬም ኦሮምኛ። ጉራጌ ከሆንኩኝ ቋንቋዬ ጉራግኛ ነው፣ ብሔሬም ጉራጌ እንጂ ኢትዮጵያዊ ነኝ ብዬ ኢትዮጵያ ብሔር የለኝም፣ ብሔሬም ሀገሬም ኢትዮጵያ ነች ማለት አልችልም። ገባችሁ? ይሄንን እወቁ በደንብ አድርጋችሁ። ማወቅ ያለባችሁ ትልቁ ነገር ይሄ ነው። ስለዚህ መግባት በዚህ ጉዳይ ላይ ያው ራሳችሁም በራሳችሁ አልተማመናችሁም መግባትም አትችሉም። ያ ኢትዮጵያዊ ዜግነት እንጂ ማንነት የለም። Invite የላካችሁ ልጆች አልመጣም፣ እኔ ጋር አላየውም ምንም። አደም ሰይድ፣ እሺ ና እስኪ ግባ። አደም ሰይድ። አደም ሰይድ ልክ ይላሉ፣ ግባ። ኔትወርካችሁን አስተካክሉ። Invite ስትልኩ ኔትወርካችሁን አስተካክሉ እስኪ። ሌላ ሰው አዎ፣ እዚህ ጋር ኢትዮጵያዊነትን የሌላውን መውደድ ነው ዋናው ነገር። እኔ ኢትዮጵያዊ ነኝ ግን የሌላው ባህል ከዛኛው እኔ በልጬ እገኛለሁ ብሎ ከሆነ ያንን ልቀበለው አልችልም። ግን የዛኛውን ባህል እወድለታለሁ፣ የምግብ አመጋገብ ስርዓቱን እወድለታለሁ፣ ባህሉን፣ አለባበሱን፣ ሁሉ ነገሩን እወድለታለሁ። የአማራውንም የደቡቡንም የሁሉንም እሱም እንደዛው የኔም ማንነት ያከብራል፣ የኔም ባህል ያከብርልኛል ማለት ነው። ይሄ ነው ማንነት። ማንነት ሲባል ያ ነው። ገባችሁ? እንጂ ኢትዮጵያ ኢትዮጵያ የሚባል ማንነት ለኔ የለም፣ ሊኖርም አይችልም። ምክንያቱም ኢትዮጵያ 81 ብሔር ብሔረሰቦች እስኪ አስቡ ማለት 81 ቋንቋ፣ 81 የራሳቸው የሆነ ባህል ነው የሚጠቀሙት። እና እዚህ ጋር እስኪ እንዴት ነው የትኛውን የኢትዮጵያ ማንነት ብለን እንውሰደው? ትልቁ ነገር ይሄ ነው። Okay, siif ergaa jira እንጅሩ ergi dura. እሺ ኢትዮጵያ የሚገባ አስገባኝ ብሎ ሳስገባቸው መልሰው አይገቡም፣ ይወጣሉ። አሃ። Hello.
ሳዑዲ።
አል
Akkam qabda?
ሰላም ነህ?
ሰላም ነው፣ እንዴት ነህ?
አለው አለው። እስኪ አንተ እንዴት ነው?
አለን አልሐምዱሊላህ።
አንተ ኢትዮጵያዊ ማንነት የሚባል አለ?
እኔ ጥያቄው ራሱ ትንሽ ይከብዳል። እኔ ኢትዮጵያ የሚባል ማንነት አይቼም ሰምቼም አላውቅም።
ማንነት ምንድን ነው ያንተ?
እኔ ኦሮሞ ነኝ።
አንተ ኦሮሞ ነህ። የኦሮሞ ባህል ነው ያንተ ማንነት።
አዎ።
ያ ይሄንን ነው እዚህ ጋር ብዙዎች ኢትዮጵያ የሚባል ኢትዮጵያዊ ማንነት አለ።
ግን
እኛ እኔ ኢትዮጵያዊ እንጂ ዘር የለኝም ይላሉ። ኢትዮጵያዊ ነኝ። ኢትዮጵያዊ እሺ፣ የኢትዮጵያ የሚባል ዘር የትኛው ነው? ኢትዮጵያ የሚባል ማንነት የትኛው ነው? እሺ፣ ኢትዮጵያዊ ማንነት አለ ካልን የትኛው ባህል ነው የኢትዮጵያ መሆን የሚችለው? የትኛው ባህል ነው? አንድ ሀገር ላይ ሄደህ አንተ የሀገርን ባህል የኢትዮጵያን ባህል እስኪ አሳየኝ ከተባልክ የትኛውን ነው የምታሳየው? እኔ አንተ ከኦሮሞ ሆነ እኔ ከአማራ ሆኜ ሌላው ከደቡብ ከሁሉም ሆነው የሆነ ቦታ ላይ ተገኝተን ከእናንተ አንዳችሁ የኢትዮጵያን ባህል አሳዩኝ ከተባለ አንተ እስኪ ወጥተህ የምታሳየው ባህል የትኛውን ነው? ይሄ የኢትዮጵያ ባህል ነው ብለህ የምታሳየው ያንተን ካሳየ እኔ እቃወማለሁ። ምክንያቱም ያ ያንተ ነው እንጂ የኔ አይደለም፣ እኔን አይገልጸኝም። ገባ? ስለዚህ ለዚህ ነው ኢትዮጵያዊ ማንነት የሚባል ነገር የለም። ሁላችንም ኢትዮጵያዊ ሆነን የጋራ የሆነ ሀገር አለን። እንደዛው ደግሞ ማንነት አለን በራሳችን። አሁን ልክ እንዳልኩ ብዙ ሆነን እኛ የሆነ ቦታ ላይ ሆነን ሁላችንም ከብሔር ብሔረሰቦች ነን። አንዳችሁ ተነሱና የኢትዮጵያን ባህል አሳዩ ይባላል። አንተ ተነስተህ የኦሮሞን ባህል ታሳያለህ። እኔ ደግሞ አማራ ነኝ። እኔን ስለማይመለከተኝ የአንተ ያሳየው ባህል ማንነት ልቀበል አልችልም። ገባ?
አዎ፣ አንዳንድ ሰዎች የተወዛገቡ ሰዎች አሉ።
ኢትዮጵያዊ ማንነት የለም የምንለው።
ስለ ማንነት ሲናገሩ ማንነቴ ኢትዮጵያ ይላሉ። አንዳንድ ደግሞ ማንነቴ አማራ ይላሉ። ሁለቱም የተወዛገበ ነገር ነው። ለምሳሌ እኔ ኦሮሞ ነኝ። ማንነት ምንድን ነው ከተባልኩ ኦሮሞ፣ አሳይ ማንነትን ከተባለ ከጠየቁኝ ማለት ነው ላሳይ እችላለሁ። በማንነቴ ስለምኮራ ማንነቴን ስለማቅ ማለት ነው። ነገር ግን አንዳንድ ማንነታቸውን የማያውቁት ኢትዮጵያ ማንነቴ ነው ይላሉ። እስቲ ኢትዮጵያ የምትባል ሀገር በ80 ቀለሞች የተዋበች ሀገር ናት። የ80 ብሔር 80 እንትኖች ነው የሚያሳዩ ወይስ ማንነቱን ለብቻ የተፈጠረለት ማንነት እዛ ለማሳየት ይሄዳል? ግን የሆነ አንዳንድ ያለማወቅም ይሁን በማወቅም ይሁን ማንነቴ ኢትዮጵያ የሚሉት ካሉ ማለት ነው፣ እባካችሁ ተሳስታችኋል። ማንነታችሁን እስከ ሰባት አባት ሄዱና ጠይቁና ወደ ማንነታችሁ እንድትመለሱ ነው የምለው።
አዎ፣ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ግን ኦሮሞ ነኝ ከኢትዮጵያ ውስጥ። ኦሮሞ ደግሞ ምንድን ነው? ማንነቴ የማንነቴ መገለጫ ነው። ባህሌም የማንነቴ መገለጫ፣ ቋንቋ የማንነቴ መገለጫ ነው። ኢትዮጵያዊ ማንነት ብለው ግን ኦሮምኛን ለምሳሌ የኢትዮጵያ ቋንቋ ነው ብሎ ኦሮምኛን ማለት ነው፣ ይሄ የኢትዮጵያ ማንነት ነው ከተባለ፣ ወይ ደግሞ አማርኛን ይሄ የኢትዮጵያ ማንነት አለ ከተባለ፣ አማርኛን የኢትዮጵያ ቋንቋ ነው ካለን ሌሎች አይመለከታቸውም። ለምን? እነሱ የራሳቸው የሆነ ቋንቋና ማንነት ባህል አላቸው። ስለዚህ ያ ቋንቋ ያ አማርኛ ኢትዮጵያ ማንነት ነው ተብሎ እዛ ጋር የተቀመጠው ሌላኛውን ብሔር ብሔረሰብ ሊመለከት አይችልም። እንደዛው በባንዲራ ከሄድን ለምሳሌ ልሙጡን ባንዲራ እናምጣው። ይሄ የኢትዮጵያ ባንዲራ ነው ካለን እኔን አይወክለኝም፣ እኔን አይመለከተኝም። ያ ባንዲራ ደግሞ እንደዛው ሙስሊሙንም አይወክልም። ምክንያቱም በዛን ሰዓት አጼ ምኒልክም በእንትን ላይ ሲያስገቡት ያ ነገር መጽሐፍ ቅዱስ ውስጥ እንዲጻፍ ያደረጉት በምንድን ነው? ይሄ የሶስቱ ስላሴዎች መገለጫ ነው ብለው ነው። ያ ደግሞ ሙስሊሙንም አማራ አይመለከተውም። አማራን ክርስቲያኑን አማራ ሊመለከተው ይችላል። እንደዛ የወሰደው ማለት ነው። ምክንያቱም ያ ነገር እንደዛ ሆኖ አይደለም፣ ማንኛውም ያውቃል። ለምሳሌ ኦሮሞ ኦርቶዶክሱ ያንን አይቀበለውም ያንን ባንዲራ። ምክንያቱም ያ ባንዲራ አጼ ምኒልክ ራሱ እንትን ብሎ ያሰፈረው ነገር ነው። በዛ ምክንያት አይቀበለውም። ያንን ባንዲራ ደግሞ የኢትዮጵያ ባንዲራ ካልከው እኔ ኢትዮጵያን ይገልጻታል ብዬ እንትን አልቀበለውም። እኔን አይመለከተኝም ያ ባንዲራ። ስለዚህ ነው የትኛው ባንዲራ ወይስ የትኛው ባህል የትኛው ቋንቋ ነው ኢትዮጵያዊ ማንነት ብሎ የሚወሰደው? Okay፣ ባንዲራውን እንተወው። እንደውም የትኛው ቋንቋ ኢትዮጵያዊ ማንነት ሊባል ይችላል? የትኛው ባህል ኢትዮጵያዊ ማንነት ሊባል ይችላል? የትኛውም አይችልም። እኔ የራሴ የሆነ ማንነት አለኝ፣ የራሴ የሆነ ቋንቋ፣ የራሴ የሆነ ባህል አለኝ። ግን ኢትዮጵያስ የጋራ ሀገራችን ነች። ኢትዮጵያ ለሁላችንም ሀገራችን ነች። ማንነቴ ግን
እኔ የምመክራቸውና ማሳልፍላቸው ማንነቴ ኢትዮጵያ ለሚሉት ሰዎች ካሉ ማለት ነው፣ እባካችሁ ዘራችሁ ጠፍቷልና የምታረጉት ነገር ሂዱና ማንነታችሁን ከድሮ አባቶቻችሁ ላይ ጠይቁና ስለ ማንነታችሁ ለማወቅ ሂዱ። ኢትዮጵያ ማንነት አይደለም።
ኢትዮጵያ የሚባል ማንነት የለም። ኢትዮጵያ ሲጀመር አገር ናት እንጂ ማንነት አይደለችም። ማንነታችሁን ፈልጉና ወደ ማንነታችሁ ስትመጡ ያኔ ኢትዮጵያ ማንነት ናት፣ ኢትዮጵያ አገር ናት የሚሉት different ኡን ታያላችሁ። እና ማንነታችሁን ብትፈልጉ እባካችሁ ነው የምለው እንጂ ስለ ማንነት ከተጠየቀው ኢትዮጵያ ማንነቴ ነው ብሎ የምናገር ካለ ከስር በኩል ይምጣና ወይ ደግሞ ከምሁራን የምጠይቁት ካለ ይጠይቁና ስለ ማንነታቸው ማወቅ ይችላሉ። እና እባካችሁ ኢትዮጵያ ማንነት አይደለችም አገር ናት ለማለት ፈልጋለሁ።
Yeah፣ አመሰግናለሁ ሰሊም
Okay፣ አመሰግናለሁ።
ስለገለጽክልኝ።
Okay።
እሺ፣ ለሌላ ሰውም chance እና በዚህ የምታወሩ ካላችሁ ኑና እናውራ። ኢትዮጵያዊ የሚባል ማንነት የለም። ኢትዮጵያ የሚባል የጋራ ሀገራችን ነች። ኢትዮጵያ ባህል ነው፣ የራሳችን የሆነ ቋንቋ ነው። እኔነቴ የሚገልጸው እኔ ኢትዮጵያዊ ነኝ። ግን እኔነቴ የሚገልጸውስ ማንነቴ ቋንቋዬ ነው። ለምሳሌ ኢትዮጵያዊ ነኝ፣ አማርኛን ካልቻልኩ እኔ ኢትዮጵያዊ አይደለሁም እንዴ? አማርኛን ካልቻልኩ እኔ ኢትዮጵያዊ አይደለሁም? እንደዛ አይደለም። ማንነት የሚባለው እዚህ ጋር አስቡት፣ ቋንቋዬ ነው፣ ባህሌ ነው፣ ሁሉ ነገሬ ነው። ለዚህ ኢትዮጵያዊ ማንነት የለም። አለ ካላችሁ ኑ አስረዱኝ። እኔ እሱ ነው ግራ የገባኝ፣ እንድታስረዱኝ ነው፣ ሌላ ነገር አይደለም። ኢትዮጵያዊ ማንነት የለም በእኔ ማለት ነው። Okay፣ እሺ ዙሌይካ ትላንትም አላስገባሁሽም። እስኪ ነይ አንቺ ልከሽ ከሆነ ላኪ መጀመሪያ፣ አላክሽም። ሚኪያስ አበበ። ሴና መርጊቱ ምንድን ነው rakkoo qabda moo maqaa Oromooti garuu kan isin qabdu garuu arraba malee waan biraan beektu.
Hello hello፣ ይሰማል?
ይሰማል ይሰማል።
Hello።
ሚኪያስ።
አዎ፣ ማለት እሺ፣ thank you፣ በጣም አመሰግናለሁ።
እሺ ሚኪያስ፣ እስኪ ለአንተ ኢትዮጵያዊ ማንነት ማለት ምንድን ነው? አንተ ኢትዮጵያዊ ማንነት አለ በሚለው እንዴት ነው የምታስበው? ኢትዮጵያዊ ማንነት ካለስ ደግሞ ለአንተ ኢትዮጵያዊ ማንነት የትኛው ነው?
እሺ ወንድሜ፣ በጣም ወጣት ስለሆንክ ትንሽ እኔም እንዳንተ በአንተ እድሜ ነው የሚገኘው። አንድ ነገር ምንድነው identity የሚለውን ቃል ተነስተን ስናየው ወይም ደግሞ ማንነት የሚለው ቃል ካየው የሆነ ነገር identify ከሚለው verb ቃል ማለትም አንድን ነገር የሚገልጽህ አንተን የሚገልጽህ መሆን አለበት።
ድምፅህን ትንሽ ትንሽ ድምፅህን አውጣው እስኪ።
አንተን የሚገልጽህ መሆን አለበት አይደል እንዴ?
አይሰማም።
አንተን የሚገልጽህ መሆን አለበት ወይም ደግሞ identify ከሚለው ቃል ጋር የሚያያዝ ነው። አንተ አሜሪካ ወይም ደግሞ ሌላ ሀገር ውስጥ ሆነህ ሌላ ኢትዮጵያዊ አይቶህ አንተን የሚያውቅህ ከሆነ ወይም ደግሞ ሌሎች ከኢትዮጵያ ውጭ የሆኑ ለምሳሌ Spanish ይሆናል ወይም ደግሞ ነጮች ይሆናሉ፣ "Are Ethiopians?" ብለው አንተን መጥራት ከቻሉ you become identified ይሆናል ማለት ነው። Identity ህ ያ ነው፣ በቃ ሌላ ነገር አይደለም። አንድ ጨርቅ ወይም ደግሞ ጨርቅነቱን እኔ ጨርቅ ነኝ ብሎ አይናገርም። ጨርቅነቱን የሚናገረው ሌላ ሰው ነው። መኪና አሁን ለምሳሌ አንድ መኪና
ድምፅ እኮ ምንም በደንብ ሊሰማ አልቻለም።
ይኸውልህ፣ መኪና መኪና መሆኑን የሚያውቀው ራሱ መኪናው አይደለም፣ ወይም ደግሞ ጨርቅ ጨርቅ ነኝ ብሎ የሚለው ራሱ ጨርቅ አይደለም፣ ሌላ አካል ነው የሚገልጸው ያንን ሰው ያንን ማለት ነው። ስለዚህ አንተን የሚገልጽህ ሌላ አካል ነው። ቅድም የገለጽኩ ላይ ነው። አንተ አሁን ስትኖር ማን ነው የሚልህ? ህዝቡ፣ ሌላው አካል።
ይሰማችኋል? ቆይ እስኪ እሱ የሚያወራው ነገር እየተሰማችሁ ነው? Comment እስኪ ጻፉልኝ። እየገባችሁ ነው የሚያወራው ነገር?
አይሰማም? አይሰማም?
እስኪ ያው በደንብ አድርገህ እስኪ ወጣ አድርገህ፣ ምንም አይሰማም፣ ይቆራርጣል። ይኸው comment ላይ አይሰማም እያሉ ነው።
የሚሰማ ይመስለኛል። እኔ እንጃ ምን ማለት ነው መሰለ፣ አንተን የሚገልጽ ነገር አንተን የሚገልጽህ ሌላ አካል ነው። ወይም ደግሞ አንድን ነገር ማወቅ የምትችለው ከሌላ ጋር መለየት የምትችለው ከሆነ ያ ነገር identify ሆኗል ብለህ ትላለህ። አምስት ስድስቱንም ቆመን ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው ብለህ መለየት ካልቻልክ identify አላረካቸውም። ሁሉም ኢትዮጵያዊ ናቸው ማለት ነው። ኢትዮጵያዊነት ማለት ባህል፣ ቋንቋ ብቻ ሳይሆን ከፊት ቅርጽ፣ ከአነጋገር፣ ከባህል፣ ከብዙ ነገሮች ጋር የሚሄድ ግን ሌሎች ሰዎች እኛን የሚያውቁን ነው። በምንድን ነው የሚያውቁን? አንተ ራስህ እዚህ ስትኖር ወይም ደግሞ ውጭ ስትኖር በቀላሉ ኢትዮጵያዊ መሆንን ማንኛውም ሰው ይናገራል። አረቡ መጥቶ "Are you Ethiopian?" ስለሚለው ለምን አወቀ? በምን አወቀ? Identify ሆናል ማለት ነው አይደል እንዴ? ስለዚህ ኢትዮጵያዊ identity የሚለው ቃል ወይም ደግሞ ኢትዮጵያዊ ማንነት የምንለው በ genetically በመልክ መመሳሰል፣ በባህል መመሳሰል ያለን ኢትዮጵያዊ በምትባለዋ ምድር ውስጥ የምንኖር ግን የተለያየ ቋንቋዎች የምንናገር ህዝቦች ወይም ደግሞ ህዝብ ነን። ከዚህ ውጭ ግን በማንነት ማለት አንድ ቋንቋ አንድ ባህል ያለን ብቻ ነን ብለን የምንል ከሆነ ሊወርድም ልታወርደው ነው ማለት ነው። ወደታች ስታወርደው ደግሞ ለምሳሌ የሐረርጌ ኦሮሞና የወለጋ ኦሮሞ በባህል ሊለያይ ይችላል። ያ እዛ ጋር ደግሞ ሌላ ልዩነት ፈጥር ነው ማለት ነው። ስለዚህ identity ማለት በመጀመሪያ ቀኑ identify ሆነ ከሚለው ቃል የሚነሳ ነው እንጂ ዝም ብሎ አንተ እንደምትለው በቃ አንድ ቋንቋ አንድ ባህል በአንድ እንትን አካባቢ የሚኖር የሚለው ብቻ ቢሆን ኑሮ ዛሬ ናይጄሪያኖች what ምን አይነት ምንድን ነው ናይጄሪያዊ ነን የሚሉት፣ አሜሪካኖች አሜሪካውያን የሚሉት፣ ግን ናይጄሪያ ውስጥ 100 ብሔሮች አሉ፣ 100 ቋንቋዎች ይነገራሉ። ራሳቸውን የሚገልጹ ናይጄሪያዎች በራሳቸው ቋንቋ
ግን የራሳቸው የሆነ ማንነት አላቸው እዛ ውስጥ። ቆይ አንዴ፣ እኔ አሁን በሙሉ ለሙሉ አንተ ያልከው አልገባኝም፣ በስርዓቱም ተሰምቶኝ እንትን ልል አልቻልኩም፣ ልረዳህ አልቻልኩም። እዚህ ጋር ግን ያው ዝም ብዬ ለማዳመጥ እየሞከርኩኝ ነው። እና አንተ አሁን ኢትዮጵያዊ ማንነት አለ የለም ነው የምትለው? እሱም እስኪ በአጭሩ።
በትክክል በትክክል አለ። ለምንድን ነው?
አለ?
አዎ፣ ልነግርህ የምፈልገው እኮ
እሺ ኢትዮጵያዊ ማንነት አለ ካልክ፣ ኢትዮጵያዊ ማንነት አለ ካልክ ማለት ነው። እስኪ አንተ እሺ የኢትዮጵያ ባህል ይሆናል የኢትዮጵያ ማንነት ነው ብለህ የምታስበው የትኛውን ባህል ነው የኢትዮጵያ?
በቃ ይሄ አሁን ምሳሌ ኢትዮጵያ ውስጥ ባህል የሚባል የከሌ ባህል የሚባል የለም። በመጀመሪያ የተወራረሰ ባህል ነው። ለምሳሌ እንጀራ መብላት የአማራ አይደለም፣ የአገው ሕዝብ ታሪክ ነው። ነገር ግን ዛሬ ሁላችንም የኢትዮጵያ ሕዝቦች እንጠቀምበታለን። በቆጮ በጉራጌ አካባቢ የሚዘወተር ነበረ፣ ወይም ደግሞ ዛሬ ግን ሁሉም ሰው ይበለዋል። ክትፎ የጉራጌ ነበረ፣ ሁሉም ሰው ይበለዋል። ይሄ ካበላላችን ካኗኗራችን ነው። ስለዚህ በኢትዮጵያ ውስጥ የአንድ ብሔር የሚባል ባህል የለም፣ በዚህ ደረጃ ስናየው ማለት ነው። የአንድ ብሔር ደረጃ ቋንቋ ግን አለ።
እንጀራና ይኸውልህ እንጀራና ማንነትን ለይተህ እወቅ።
እሺ።
እንጀራ ራሱን የቻለ ምግብ ነው። ማንነት ስለ እኔ ደግሞ ቋንቋ እዚህ ጋር ባህል ገባ ባህል አንተ አንድ ፈረንጅ መጥቶ የኢትዮጵያን ባህል አሳየኝ።
እኮ ቋንቋ
ቆይ አዳምጠኝ። አንተ አሁን አማራ ነህ አይደል?
ባህል ምንድን ነው?
አማራ ነህ።
ባህል ማለት ምን ማለት ነው? መጀመሪያ መልስልኝ።
እ?
ባህል ማለት ምን ማለት ነው?
የራሱ የሆነ መገለጫ ነው ባህል። እኔ ኦሮሞ ነኝ። የኦሮሞ አለባበስ የራሱ የሆነ መገለጫ ባህል።
መገለጫ እኮ መገለጫ እንዴት ነው የሚገልጸው? አሁን ለምሳሌ አለባበስ፣ አመጋገብህ፣ የምግብ አይነት፣ ይሄ ሁሉ ባህል ነው። ልንገርህ፣ ቋንቋ የምንለው ቋንቋ ብቻ ከዛ ውጪ
ቆይ ቆይ፣ አዎ አንተ ቆይ፣ አንተ አንድ ጥያቄ መልስልኝ። አማራ ነህ አይደል?
እሺ፣ ማን?
አማራ ነህ?
አገው ነኝ። ከፈለክ አገው ነኝ እኔ።
አገው ነህ? አየህ አሁን እዚህ ጋር እሺ፣ ታዲያ ማንነትን ተናገርክ አልተናገርክም?
አገው አዎ።
ይሄ የራስህ የሆነ ማንነት ነው፣ አገው መሆን ራሱ
አገውኛ ቤተሰብ ነኝ እንጂ ኢትዮጵያ identity የለኝም አይደለም።
አይደለም?
ነኝ ኢትዮጵያ
ይኸውልህ አንተ ራስህ እኮ መለስክልኝ፣ በቀላሉ መልሰህልኛል። አማራ ነህ ምንድን ነህ ስልህ አይ እኔ አገው ነኝ አልክ። አገው ደግሞ ማንነት ነው። ይኸው ማንነትህን ነገርከኝ። ታዲያ ሌላ የትኛው ኢትዮጵያ ማንነት ልትለኝ ቻልክ?
ይኸውልህ አሁን እኮ ትልቁ ችግር አንተ አሁን አገው መሆኔን ጠይቀን ያወቅኝ አይደል እንዴ? ኢትዮጵያዊ መሆኔን ግን እዚሁ መልኬን አይተህ ታውቀዋለህ አይደል እንዴ?
አዎ።
ኢትዮጵያዊ መሆንን መልክን አይቼ ላውቀው እችላለሁ፣ ላላውቀውም እችላለሁ። ለምሳሌ ሶማሌ ካልን ሶማሌ ኢትዮጵያ ሶማሌ አለ፣ ኢትዮጵያ ሶማሌ አለ፣ ሞቃዲሾ ሶማሌ፣ ያኛው እንትን ሶማሌ አለ።
በቃ ያ ነው identity የሚባለው ያ ነው። Identity የሚባለው ያ ነው።
እና እኚህን ሁለቱን ይሄኛው ኢትዮጵያ ሶማሌ ማለት ነው። ባህላቸው ከዛኛው ሶማሌ ጋር ሁሉ ነገራቸው አንድ ነው፣ ምንም የሚለይ ነገር የለውም። ግን እዚህ ጋር ግን እኛ የትኛውን ነው እስኪ እናንተ ኢትዮጵያዊ ማንነት አላችሁ ብለናቸው እነዚህን የትኛውን ነው የኢትዮጵያ ማንነት ብለን ለእነሱ የምናቀርብላቸው?
እሺ
እነሱ ኢትዮጵያዊ ናቸው። አንተ እኮ አሁን ማንነት የሚባል ነገር የለም ነው ያልከው።
በቃ ላስቀምጥልህ
ግን መልሰህ ደግሞ እኔ አማራ አይደለሁም አገው ነኝ አልከኝ።
እየነገርኩህ ነው።
ታዲያ ማንነትን ተናገርክ አልተናገርክም?
በቃ ይኸውልህ መልስልህ። በመጀመሪያ አገው ነኝ ማለት አገውኛ ቤተሰብ ነኝ ማለት ነኝ እንጂ ኢትዮጵያዊ ማንነት የለኝም ማለት አይደለም። ኢትዮጵያዊ ማንነት አገው ኢትዮጵያዊ ነው። ኦሮሞ ኢትዮጵያዊ ነው። ትግሬም ኢትዮጵያዊ ነው።
ኦሮሞም ኢትዮጵያዊ ነው።
አዎ ሁሉም ኢትዮጵያዊ ነው።
ማንነቱ ግን ቋንቋው ግን ብሄር የሆነ የራሱ የሆነ አለባበሱ ባህሉ ይለያያል።
ማንነት የሚለው ቃል ማንነት የሚለው ስማ፣ ማንነት የሚለው ቃል በመጀመሪያ ራሱ ከእንግሊዝኛው ቃል ጋር አያይዘህ ይኸው identify identity ከሚለው ቃል ነው የሚያያዘው። Identity ደግሞ ማለት identify ከሚለው ቃል ነው የሚያያዘው። አንተን እስቲ ማን ነው ኦሮሞ መሆንህን አንተ ራሱ ኦሮሞዎች ያውቁሃል?
Invite
እንደዚህ ኦሮምኛ ካልተናገርክ ወይም ደግሞ ሌላ ሰው ካልሆነ ያውቃል? ማንም አያውቅም። ለምን? የኦሮሞ እና ሌላ በአማራ በአገው በተለያዩ ህዝቦች ውስጥ መካከል የመልክ የቅርጽ ልዩነት የለም። አንድ ማወቅ ያለብህ ነገር ኢትዮጵያ
እ
Hello ትሰማኛለህ?
ሚኪያስ አንዴ ቆይ፣ ሚኪያስ እንደዛ ቆይልኝ።
እሺ
ታወራለህ አንዴ። እዚህ ጋር በስልክ ሌላ ሰው ከኛ ጋር እንዲያወራ ነው።
እሺ አውራ።
ቢራ ታወራለህ?
አገውኛ የራሱ ቋንቋ አለው አይደለ? አገውኛ እኮ ቋንቋ አለ፣ ግን ያንን ቋንቋ ኢትዮጵያ በሚለው ማንነት አጥፍቶታል።
አንድ ነገር ልንገርህ፣
ማለት አሁን ለምሳሌ ጠይቆ እሱን ራሱ አንተ አሁን አገውኛ አገው ማለት ኩሽ ነው። Especially maybe አንተ ያንን ታሪክ ካወቅከው እኔ እንጃ።
አውቀዋለሁ አውቃለሁ። ኩሽ ነው ኩሽ ነው
ግን አገውኛ ቋንቋ የራሱ የውዝዋዜ አይነት አለው፣ የራሱ ቋንቋ አለው አይደለ? እንዲ አገው
በትክክል።
So ያ አገውኛ ማለት ደግሞ ያንተ ማንነት ነው።
Yes አሁን አንድ ነገር ልንገርህ፣
ኢትዮጵያዊነትን ደግሞ እንዲህ በ color አይተህ የምታውቀው ነገር አይደለም። ለምሳሌ ኦሮሞ ሆኖ ኬንያ ውስጥ የሚኖሩ ኦሮሞዎች አሉ።
ይለያሉ። ከዚህኛው ኦሮሞ ይለያሉ።
ቤንሻንጉል አካባቢ ደግሞ ወደ ጋምቤላ አካባቢ ሱዳን ውስጥ የሚኖሩ አንድ አይነት ብሔር ሆኖ የተለያየ ሀገር ውስጥ የሚኖሩ ሰዎች አሉ። ግን ማንነት ኢትዮጵያዊ ማንነት መፍጠር ይቻላል። ግን ከዚህ በፊት የተደረገው ማለት ነው። ለምሳሌ የአገው ማንነት የምገልጽ ኢትዮጵያዊነት ውስጥ የምታይ ነገር እስኪ አንድ ነገር ንገረኝ።
በቃ አንድ ነገር ልንገርህ፣ እኔ እየነገርኩህ ነው እኮ የኢትዮጵያ ውስጥ ያሉት ባህል፣ ቋንቋ፣ even ማንነት ማለት ማንነት አልኩህ። አሁን አገው የነበረ ህዝብ ወደ አማራነት ተቀይሯል፣ ወደ ኦሮሞነት ተቀይሯል።
ማንነት ማለት identity ነው። Identification ነው። Identification መለያ ማለት ነው።
ስማኝ፣ አስጨርሰኛ፣ አስጨርሰኝ፣ አስጨርሰኝ፣ ይኸውልህ አስጨርሰኝ።
መለያ ወይ ደግሞ
የህዝብ መደባለቅ ውስጥ ተፈጥሯል። የህዝብ መደባለቅ ተፈጥሯል ስል ምን ማለት ነው? ለምሳሌ ከ12ኛ ክፍለ ዘመን በፊት የነበረው ኢትዮጵያ ጠቅላላ በማዕከለኛው ኢትዮጵያ በሙሉ የአገው ህዝብ ነበር። በኋላ ግን ከሴሜቲክ ህዝብ እየመጣ ቋንቋ by the way ቋንቋ ህዝብን አይገልጽም። ለምሳሌ አማርኛ አማራ ነው ለማለት ይከብዳል። ለምን? አገው የነበረ ህዝብ ነበረ ብዬ ነው በእኔ ማምነው። ወደ አማርኛ ተቀይሮ ነው እንጂ። ስለዚህ ቋንቋ አይደለም አንድ ሰው የሚገልጸው። ከቋንቋ ውጭ ምንድነው ታሪካዊ ማንነቱ
No፣ እኔ ይህንን እኮ ነው የምልህ። አሁን ለምሳሌ አንተ እኔ አሁን አንተ አገው ሆነ ለምሳሌ እንጀራንና እሺ ጨርስ።
ከየት ነው የመጣው? አዎ አሁን ለምሳሌ እየነገርኩህ ነው እኮ የጤፍ በመጀመሪያ ጊዜ ለኢትዮጵያ ያስተዋወቀው
እንጀራውን ለምሳሌ አገው ነው ያመጣው። ይህንን ታውቃለህ። እንጀራን ያመጣው አገው ነው። ግን አሁን ሁሉም ኢትዮጵያ ይጠቀምበታል።
አዎ
ያ እንጀራ ደግሞ ኢትዮጵያንም represent ሊያደርግ ይችላል በምግብ ደረጃ ማለት ነው።
yes
ከሁሉም አካባቢ ከተቀላቀለ።
አዎ
አሁን እኮ ችግሩ እኮ ኢትዮጵያዊ ማንነትን መፍጠር ይቻላል።
አዎ
ግን ከዚህ በፊት ችግሩ ማለት ነው assimilate ተደርጎ እስኪ እኔ ለምሳሌ አሁን የአገው ማንነት ራሱ ያመኛል። አንተም እንደ አገውነት ራስህን ማየት መቻል አለብህ በኢትዮጵያዊ ማንነት ውስጥ። ያንን ነው እኛ እያልን ያለ ነው እንጂ አንተ ለምሳሌ መተህ ዝም ብለህ ኢትዮጵያዊ ነኝ ብለህ እዛ ስር ከጨፈለግ የት አለ? ያ እኮ ውበት ነው። እኔ አሁን አገውኛ ውዝዋዜውን ራሱ ስታይ ማንነቱ ነው። ግን ያንን አገውኛ ይዞ መምጣቱ ደግሞ ኢትዮጵያዊነትን አያስክደውም። Symbolism የኛ color ኢትዮጵያ ከተለያየ color የተቀባች ሀገር ነች። ግን ያቺን ሀገር በአንድ color ብቻ ለመግለጽ ከተሞከረ ያንን ማንነት የሚያምረውን identity ማደምዘዝ ነው የሚሆነው። አገሮች እኮ በአንድ አይነት ማንነት፣ በአንድ አይነት ቋንቋ፣ በአንድ አይነት color ውስጥ የተገነቡት ሀገሮች እኮ ብዙ ውበት የላቸውም እንደኛ። ግን እኛ እያልን ያለ ነው የተወሰኑ group ኦች፣ ለምሳሌ የኢትዮጵያን history backward ስታጠና አገው ዛጉዌ dynasty የአገው ነው። ያ የእሱ legacy ለምንድን ነው የማይገለጸው?
በትክክል። እኔ አሁን የምነግርህ ነገር የኢትዮጵያ ታሪክ ሲፈተሽ በአብዛኛው የአገው ታሪክ ነው ካየነው ማለት ነው። እና አማርኛ የሚለው ቃል ራሱ አማርኛ ቋንቋ ሆነ እንጂ እኔ አማራ የሚባል ህዝብ አለ የሚለውን ነገር ለመቀበል ይከብደኛል። ለምን መሰለህ? እንደዛ ካለማ ለምሳሌ
አማርኛ ራሱ ከአገውኛ ምናምን የተፈጠረው፣ ከአገውኛ፣ ከአረብኛ፣ ከግዕዘኛ ነው የተፈጠረው ቋንቋ ራሱ።
አዎ፣ ልነግርህ የምፈልገው ምንድን ነው፣ ለምሳሌ አማራ የሚባል ህዝብ ካለ ግዕዝ የሚባል ግዕዘኛ የሚናገሩ ሰዎች ነበሩ፣ ግዕዞች የግዕዝ ሰዎች ነበሩ ብለን እንለው ማለት ነው። እንደዚህ ለማለት ይከብደኛል። እኔ ኩሽ የሚባል ህዝብ እንዳለ አውቃለሁ። ሴሜቲክ የሚባሉ ህዝቦች ነበሩ እና Nigrotic እና Nilotic የሚባሉ ህዝቦች ነበሩ። እነዚህ ግን በኢትዮጵያ ውስጥ እየተደባለቁ፣ እርስ በርስ እየተደባለቁ ኢትዮጵያዊ ማንነት ፈጥረዋል የምንለው ምንድን ነው? መልካችን ነው። ዝም ብለህ አንተ ከሌላው ኬንያዊ ጋራ ምናምን ወይም ደግሞ ሌላ ጥቁሮች ጋራ ተደባልቀህ በቀላሉ እኔ አውቅሃለሁ አንተን፣ አንተም እኔን ታውቀኛለህ። ምን ኦሮሞ መሆናችንን አማራ ትግሬ ምናምን መሆናችንን
እኛ እኮ እኔና አንተ አሁን የምንግባባበት ኢትዮጵያዊ ማንነት ብፈጠር እኮ እኛ ችግር የለብንም።
ቆይ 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 ልንገርህ፣
ለምሳሌ ኢትዮጵያዊ ማንነት ለመግለጽ ከአገውም ከኢትዮጵያም ከኦሮሞም ከአማራም ተወስዶ mix ተደርጎ ቢፈጠር ችግር የለውም። ግን ኢትዮጵያ ማንነት ብለን እኛ እንትን የምንለው express የምናደርገው ለሆነ group overlap ያደርጋል። እኔ እኮ ጠየቅኩ። አሁን በኢትዮጵያ ታሪክ ውስጥ አገው በጣም ትልቅ ታሪክ ያለው society ነው። በቋንቋም ደረጃ፣ በማንነትም ደረጃ፣ በ civilization ደረጃ north አካባቢ ያሉትን building ኦች በብዛት የገነባው የአገው ህዝብ ነው።
በትክክል
አሁን የአገው ህዝብ በኢትዮጵያ civilization ውስጥ በታሪክ ደረጃ በምን ደረጃ በኢትዮጵያዊ ስም ራሱ ያንን ታሪክ እኮ አንተ ለምሳሌ identification ማን የሰራው ኢትዮጵያ ተብሎ የፈለገ እኮ አገው የሰራውን እኛ በኢትዮጵያ ሌላ ብሔር ጋር ስንሄድ ለምሳሌ በኢትዮጵያ ደረጃ ስንገለጽ አንድ ሆነን እንገለጻለን።
ላሊበላን
ግን specifically አገው የራሱ አይነት የውዝዋዜ አይነት አለው። ያንን የውዝዋዜ አይነት የአገውን መሆኑን ተቀብዬ እኔ እንደ ኢትዮጵያዊ እጨፍርበታለሁ። ግን እሱን like ልልህ የፈለግኩት እንደዚህ ቅልቅል አሁን ለምሳሌ ኢትዮጵያዊ ማንነት ለመግለጽ እነዚህ አይነት ውዝዋዜዎችን culture ኦችን አንድ ላይ mix አድርጎ መፍጠር ይቻል ነበረ። ግን ችግሩ አንተም እኔ እንደኔ አይነት ለምሳሌ የአገውኛ ቋንቋ ጠፍቷል፣ አሁን ጠፍቷል ማለት ትችላለህ። ማን ያጠፋው? ለምንድን ነው? ያ ቋንቋ እኮ የኢትዮጵያ ንብረት ነው።
መጥፋት ማለት አንችልም። እንዴ መሰለህ አንድ ነገር ልንገርህ። እኔ ወንድሜ እኔ ሌላ ሳይሆን በራሱ አንድ ትልቅ identity አለ፣ ኢትዮጵያዊ identity አለ ብዬ አምናለሁ። በዛ ኢትዮጵያዊ identity ስር ደግሞ ሌሎች sub identity ዎች አሉ። Sub identity ዎች ላይ ደግሞ ኦሮሞነት ሊኖር ይችላል፣ አገውነት ሊኖር ይችላል። አማራ እንኳን ለማለት ይከብደኛል። ትግሬነት እና ሌሎች ብሔረሰቦች ብለን ለማለት እንችላለን። ይህም example ላደርግ የምንችለው አንድ ናይጄሪያ ሄድና ጠይቀው ምነው ማንነት ማነው ብትለው ናይጄሪያዊ ነው የሚለው።
No፣ እኔ እዚህ ጋር አሁን አንተ ጋር ልስማማ የምችለው የለ እዚህ ጋር ከአንተ ጋር የምግባባበት idea ለምሳሌ እንጀራ የአገው ነው፣ ክትፎ ደግሞ የጉራጌ ነው። ለምሳሌ እኛ ጋርም ጨጨብሳ፣ ፊኒ የሚባሉ አሁን ምግብ አይነቶች አሉ።
የኦሮሞ ነው።
ለምሳሌ አንድ ምግብ ቀርቦ እዛ ምግብ ላይ ጨጨብሳም ካለ የአገው እንጀራም ካለ የጉራጌም ክትፎ ያለ ያንን ምግብ የኢትዮጵያዊ ምግብ ነው ብለህ መግለጽ ትችላለህ።
Yes፣ በትክክል።
ኢትዮጵያ ውስጥም እንደዛ እየተደረጉ ነው በትንንሽ ደረጃ። ግን ችግሩ እኮ አሁን አንተ እኔ አሁን እኔና አንተ እየተከራከርንበት ያለ ነው። ሀገሮች የ common የሆነ ማንነት ይኖራቸዋል። ግን ኢትዮጵያ ውስጥ የአንድን ብሔር ማንነት ብቻ አድርጎ ሌላውን እንዳለ አጨፍልቆ ጠፍቶ አሁን ለምሳሌ ሌላ ይሄን ልጅ አሁን ብጠይቆ አገውኛ ቋንቋ እንዳለው፣ የራሱ culture እንዳለው፣ የራሱ ማንነት እንዳለው፣ የራሱ civilization እንዳለው ራሱ ብዙ ሰው አያውቅም። ለምንድን ነው ይሄ ታሪክ የተደበቀው? ዛጉዌ dynasty ምን አይነት ነገሮችን ያለ እስኪ አሁን ስለ ሚኒሊክና ስለ ምናምን ብቻ ነው እንጂ የሚያወሩት ስለ ዛጉዌ dynasty ሲያወሩ ሰምተህ ታውቃለህ? ያ የኢትዮጵያ civilization አይደለም?
ማለት ትልቁ ይሆናል የኢትዮጵያ ታሪክ የጭቅጭቅ ፖለቲካ የሚጀምረው ከሚኒሊክ ላይ ስለሆነ ሁሉም የሚያወራው ስለ ሚኒሊክ ሆነ እንጂ የኢትዮጵያን ታሪክ ግን ወደታች መፈተሽም አለበት። ወደታች የወረድክ በሚሄድ ቁጥር ምንም እንኳ አብዛኛው ስለ ሰሜን ኢትዮጵያ ታሪክ ቢጻፍም የደቡብ ኢትዮጵያ በተለይም የኦሮሞ ሕዝብም ታሪክ አለበት። ያ ከሆነ ደግሞ በታሪክ አጻጻፎች ላይ እንደገና ሊታይ ይችላል ብዬ አስባለሁ። ግን እኔ ብዙ ጊዜ የኦሮሞ እኔ አሁን በጣም የማደንቀው ሰው ነው፣ ሲናገር ያሳምነኛል። ዶክተር ጸጋዬ አራርሶ ግን ኢትዮጵያ identity በሚለው ግን የሚሰጠው እንትን በጣም አይመቸኝም። ማለት identity ኢትዮጵያ identity የለም ካለ በቃ በዓለም ውስጥ
እዚህ ጋር እኔ ችግር የለውም። ሰው idea ላይ ሊከራከር ይችላል። እኔ እናንተ አሁን የሚያግባባት ነገር አለ፣ የማንግባባበት ነገር ደግሞ ይኖራል።
ላወራልህ የምፈልገው ምንድን ነው ኢትዮጵያ identity
ሰው ግን ሀሳቦች ላይ ልዩነት ይኖራል። እናንተም የራስህን አምጥተህ፣ እኔ አሁን ለምሳሌ ኢትዮጵያዊ ማንነት መካድ አልፈልግም። እኔ በግሌ ግን አሁን ያለው የኢትዮጵያ identity ኢትዮጵያ identity ነው ብሎ ለመግለጽ ራሱ መስፈርቱን አያሟላም። ለምን 81 አይነት color የተቀባችን ሀገር በአንድ አይነት color ብቻ መግለጽ ያ የኢትዮጵያ identity ሊሆን አይችልም። ግን ከሁሉም አላ የሆነ main main point የሆኑትን ለምሳሌ ኢትዮጵያ ውስጥ civilization ገዳ system ን ካየው የኢትዮጵያ key civilization ነው። ኢትዮጵያን ራሱ በዓለም ደረጃ ሊያስተዋውቅ የሚችል ነገር ነው። ግን ገዳ system በኢትዮጵያ ማንነት ውስጥ ለምሳሌ የኢትዮጵያ ማንነት በ international ደረጃ ላይ ሲገልጹ ምን ደረጃ ላይ አይተህ ታውቃለህ? እኔ እንዳልኩ አሁን አንተ ስለ አገው ራሱ ታወራለህ። እኔ አሁን ሌላ ራሴ ጋር ለመምጣት ሳይሆን አንተ ጋር ራሱ ለመሄድ እኔ አሁን የአገው ማንነት identity እንደ ኩሽ civilization በጣም ነው የሚያሳስበኝ። በጣም ትልልቅ ታሪኮች አሉ የአገው ህዝብና even ጎንደር ውስጥ የሚኖሩት የወልቃይት፣ የቅማንት፣ መንዝ እነዚህ አይነት ሁሉም society የሆነ መገለጫ color አለው። ያንን color ሁሉ ነው assimilate አድርጎ ደብቆ አንድ አይነት ማንነት ኢትዮጵያ ውስጥ ለመጫን የፈለጉ። ግን ያንን ሁሉ አንድ ላይ አምጥቶ አንድ አይነት ማንነት መመስረት ይቻላል። ናይጄሪያኖች እኮ አንተ እንዳልከው 100 ብሔረሰብ ነው ያለው። ግን ያ ሁሉ 100 ብሔረሰብ ውስጥ በናይጄሪያ identity ውስጥ ራሱን ያያል። አሁን እኛ ኢትዮጵያ ውስጥ ሪፎርም ማድረግ አለብን ነው እንጂ እኮ የኢትዮጵያዊነትን መካድ ወይ ደግሞ ኢትዮጵያዊነትን መጥላት አይደለም ችግሩ። እኔ አሁን የምለው የአገው ማንነትም ቢያንስ በኢትዮጵያዊ ማንነት ውስጥ ጎላ ብሎ መታየት አለበት። የኦሮሞም፣ የጉራጌውም፣ የስልጤውም እነዚህን ሁሉ punch አድርገን የኢትዮጵያዊ ማንነት መፍጠር እንችላለን። ግን አሁን ባለው ደረጃ ግን ያለው የአሁኑ identity የኢትዮጵያን ማንነት ይገልጻል ብዬ ማሰብ በጣም ነው የሚከብደኝ። አንድ አይነት 81 color ያላትን color በአንድ ቀለም ብቻ መግለጽ አልችልም ልልን የምፈልገው የሆነ የሚሄድበት ጉዳይ ነው ያለው። ከእሱ ጨርሱና thank you፣ አመሰግናለሁ።
ግን አንዴ ነገር ብነግርህ ምንድን ነው፣ እኔ ባህል፣ ቋንቋ even የ genetically ም diffuse ከአንዱ አካባቢ ወደ አንዱ አካባቢ diffuse ያደርጋል እና የግድ አንድ ቦታ ላይ በመንግስት የተቀነባበረ በሴራ የሆነ ነገር ከሆነ እኔም እቃወመዋለሁ። እንደዚህ የአንድን ብሔር ወይም ደግሞ የአንድን ነገር ለማጥፋት የተደረገ ነገር ከሆነ በፍጹም እቃወመዋለሁ። ከዚህ ውጭ ግን በዓለም ውስጥ ያለው ነገር ምንድን ነው? ባህል ከአንድ ቦታ ወደ አንድ ቦታ diffuse ያደርጋል፣ dominate ሊያደርግ ይችላል። ይሄ ያለ ነባራዊ ሁኔታ ነው። እኔ ግን በግልጽ ለማስቀመጥ አሁን ኢትዮጵያን የሚገልጸው ባህል በውጭ የሚያውቁን ምናልባት ሆን ብለው የሚያስተዋውቁት ነገር አለ። ዝም ብለው እስክስታ ምናምን፣ እኔ እስክስታ ነው ብያል እንትን አልልም። ገብቶሃል? እስክስታ ብቻ አይደለም ኢትዮጵያን የሚገልጻት፣ የኦሮሞ ጭፈራም ሊገልጻት ይችላል። የአገው ልዩ ባህላዊ ጭፈራዎች አሉት።
የአገው
ስለዚህ የተለያዩ ጭፈራዎችን
የወላይታ
በሌላ በዚህ በማስታወቂያ አሰራር ውስጥ ላይ ልናገር እችላለሁ። ግን እኔ ኢትዮጵያዊ የምንባል በመልክ የምንመሳሰል ልንለይ የማንችል ህዝቦች አለን። ለዚህ ነው አሁን ለምሳሌ አንድ Spanish አይተው Spanish መሆኑን አወቅከው፣ አረብ አረብ መሆኑን ታውቀዋለህ፣ ቻይና ቻይና መሆኑን ታውቀዋለህ። ኢትዮጵያዊ ከሌላው ጥቁር ተለይቶ ኢትዮጵያዊ መሆኑን የሚለይ ማንነት አለን እና ይህንን ነው፣ ይህም ማንነት ነው እኔ የምፈልገው እንጂ የባህል መጨፍለቆች
ነው ያንን በ color ደረጃ አንድ DNA heredity አለ። ለምሳሌ ኦሮሞ ኬንያ ውስጥ አለ፣ ኢትዮጵያ ውስጥ አለ። ያንን መለየት አይችልም ዲኤንኤው አንድ ስለሆነ። ኢትዮጵያዊና ኩሽ nation specially የራሱ color አለው። ጋምቤላም የራሱ color አለው። ቻይናም የራሱ color አለው። ሱማሌም የሆነ እንዲህ አይተህ ሱማሌ መሆኑን የምታውቅበት የሆነ የምገልጸው ነገር አለ። ያ ወደ identity ማምጣት አንችልም። ያ like የ DNA እና የሰው ልጅ ancestor ላይ የሰው ልጅ አሁን category አለው አይደለም? የሰው ልጅ የመጣበት ቦታ እንደዛ ቻይናዎቹ እንዴት እንደዛ የሆነው፣ ፈረንጆች ነጭ የሆኑት፣ ግማሹ ጸጉሩ ሉንጫ የሆነው የሆነ አለ የሚያቀራርበን ነገር። እኛ እኮ አሁን company ራሱ ስትመሰረት ሁሉም share ይገዛል። ትንሽ share ም በ100 ብርም የቻለው፣ በ100 ሚሊዮን ብርም የቻለው ሁሉም share ገዝቶ company ይመሰርታል። አገርም እንደዛ ነው የምትመሰረቱ። ትንሽዬ ብር ያዋጣ ሰው ደግሞ ያንን share ያገኛል። ኢትዮጵያ ውስጥ ግን የሆነ ትልቅ share የገዛ company ሌሎቹን share ያደረጉትን እንዳለ ጠፍቶ ያ company ስሙ የምጠራው በአንድ ሰው ስም ብቻ ነው። ያንን ነው እኛ እየካድን ያለን። 5% ም share ያደረገው እዛ company ውስጥ የራሱን benefit ማየት አለበት የሚለውን ነገር ነው። ካልሆነ ያ company የሁላችንም ነው ማለት አንችልም። ግን እኛ ሁላችንም አገውም በራሱ culture፣ ወላይታም በሚችለውና በአቅሙ ለኢትዮጵያ የምትባል company share ያደረገውን ኃይል benefit ም ከዛ ላይ ማግኘት አለበት። ይሄ benefit ሲባል ደግሞ ቋንቋ አለ፣ የውዝዋዜ አለ፣ የልብስ አይነት አለባበሶች አሉ፣ የሰርግ አይነት ስርዓት አለ፣ የለቅሶ ብዙ አይነት ስርዓት አለ። እነዚህን ሁሉ share ያደረገውን ኃይል ማግኘት አለበት የሚለውን አመለካከት ነው የምደግፈው። ግን እንደዛ አብረን ተስማምተን ኢትዮጵያዊ ማንነት መፍጠር እንችላለን። እስካሁን ያለው ግን ኢትዮጵያዊ ማንነት የሚባለው ነገር ኢትዮጵያዊ ማንነት ሳይሆን አማራ ማንነት ልንለው እንችላለን ብዬ አስባለሁ። Because ከዚህ በፊት የኢትዮጵያ እንዴት ነው የተመሰረተችው የሚለውን ታሪኩን ወደኋላ አፈግፍገን ማየት እንችላለን። ያ ደግሞ የታሪክ ስህተቶችና ሰዎች ያመጡት ነገር ነው። ግን እኛ አሁን ያለነው ኢትዮጵያኖች የሁላችንም share የምታከብር ኢትዮጵያን አንድ አይነት identity የሁሉንም ያጠቃለለችን መመስረት ይቻላል ብዬ አስባለሁ እኔ።
እሺ፣ ማለት ማለት እንትን በመውጣጣት በማዋጣት
ኢትዮጵያዊን identity ይገልጻታል አንድ group specify አድርገን መግለጽ ይከብዳል።
ማንነትን ያው አንዳንድ ሀገራዊ ማንነት የሚባለው አለ። ሀገራዊ ማንነት በማዋጣት አይፈጠርም። ምን ማለት ምንድን ነው? ሁሉም የራሱን ባህል እየገለጸ በሚመጣበት ጊዜ ለምሳሌ የወላይታ ሀያ ሰሎም የሚል አንድ ቆይ ልንገርህ፣ ቆይ ስማኛ፣ አዳምጠኝ፣ አዳምጠኝ አንዴ ቆይ
ለምሳሌ እስኪ ኢትዮጵያ ውስጥ ማለት ነው ሀገራዊ ማንነትን ስትገልጽ የኢትዮጵያ አንድ ለምሳሌ ወጥ የሆነ ቋንቋ ንገረኝ፣ የኢትዮጵያ ማንነት የሚገልጽ።
አንድ ነገር ልንገርህ። ለምሳሌ አንድ ሙዚቃ አለ ወላይታ አካባቢ የሚሰማ ማለት ነው፣ ሀያ ሰሎም የሚባል ሀዲያ መሰለኝ። እና ይህን ዘፈን በአሁኑ ሰዓት ወደ መሀል ሀገር diffuse እያደረገ እየመጣ ነው። ቀስ በቀስ አንዳንድ ነገሮች
ነው። አሁን እኮ የተወሰኑ ፓርቲዎችን space ይኸውልህ በሁለት መንገድ መግለጽ እንችላለን ይህንን ነገር። አሁን ለምሳሌ የኦሮምኛ ውዝዋዜ የኢትዮጵያ ውዝዋዜ ነው፣ የኢትዮጵያዊ ማንነት ነው። ግን የኦሮሞን ማንነት ብቻ አንስተን ያንን እንደ ኢትዮጵያዊ ማንነት መግለጽ አንችልም። Because ያ 81ዱን color ደብቆ የራሱን ብቻ ይዞ እየመጣ ስላለ ማለት ነው። ግን ሁሉም color ኦች አንድ ላይ አደባልቆ አሪፍ የሆነ color መመስረት ይቻላል። እስካሁን ባለችው ኢትዮጵያ ግን አልተመሰረተም።
አዎ እኔ የምመክርህ በኩል ምንድነው የራሳችን አሁን ለምሳሌ አንድ ነገር ልንገርህ፣ ቆይ ልንገርህ እስቲ እንደው አንድ እና ብዙ ጊዜ አሁን ኦሮሞ አካባቢ የምሰማው ምንድን ነው፣ ትልቅ ህዝብ ነው ኦሮሞ ማለት ትልቅ ህዝቡ ነው።
ሁሉም የራሱ
አማራ ደግሞ በቁጥር ከኦሮሞ ጋር አይመጣጠንም፣ አማራ የሚባለው እንኳን ህዝብ ማለት ነው። ግን every ነገር ለምሳሌ ኢትዮጵያዊነትን በአማርኛ እየገለጹ ኢትዮጵያዊነትን በኢትዮጵያዊነት እየፎከሩ ኢትዮጵያዊነት እንትን እያሉ ማንነታቸውንና ቋንቋቸውን በዚሁ ገለጹ፣ አሳደጉ። የኦሮሞ ግን ስናየው ግን በተቃራኒ ነው የምናየው ነው። ዘፈን አሁን ለምሳሌ ሲዘፍን ራሱን በዛችው ከኦሮሚያ በሚባለው አጥር ውስጥ ብቻ ነው። በኦሮምኛ ለምን ስለ ኢትዮጵያ አይዘፈንም? ኦሮሞ ኢትዮጵያ እኮ የኦሮሞ ነች ጠቅላላ፣ የትም ቦታ የኔ ነች ብሎ ማለት አለበት ኦሮሞ። እንደዛ ማለት ሲጀምር ቋንቋውም እያደገ ይመጣል። በሌላው ህዝብ ተቀባይነት ያለት ይኖረዋል። እኔ ይህን ያህል ትልቅ ህዝቡ ነው፣ እንደውም ባህሉ ዝቅ ብሎ መታየቱ እኔ የራሱ ድክመት ይመስለኛል። አሁን ድሮ እንኳን እሺ ምናልባት ከመጨቆን ጋር ሊያያዝ ይችላል። አሁን ግን
So ይኸውልህ አሁን እስኪ ወደ እንትኑ እንግባና ማለት ነው። አሁን ያለው የኢትዮጵያ ማንነት ተብሎ የሚገለጸው ነገር የኢትዮጵያ ማንነት ይገልጻል ብለህ ታስባለህ?
ቅድም ነግረነዋል። የኢትዮጵያ ማንነት ማለት በውስጣቸው የሚገኙ ኢትዮጵያኖች፣ የኢትዮጵያ ህዝቦች ሁሉም ራሳቸውን መግለጽ ሲጀምሩ ብዬ ነው አምናለሁ። አንተም ኦሮሞነትን ከገለጽክ፣ እኔም አገውነቴን መግለጽ ከቻልኩኝ፣ ሌሎችም ትግሬም ትግሬም ራሱን መግለጽ ከቻለ ኢትዮጵያዊ ማንነት flourish እያደረገ ይመጣል እናስባለን። ነገር ግን ስንገልጻት ምን መሰለህ ኢትዮጵያዊ
አሁን እኔ ልልህ የፈለግኩት ለምሳሌ አክሱም አለ አይደለ? አክሱም ለምሳሌ የኢትዮጵያን ማንነት ይገልጻል። ኢትዮጵያኖች ናቸው የሰሩት አይደለ?
አዎ።
ላሊበላም ኢትዮጵያኖች ናቸው የሰሩት፣ ኢትዮጵያን ይገልጻል።
ባየ አክሱም ማለት አክሱም ማለት አክሱም ከሚለው ቃል ነው።
ግን ያንን አዎ ልልህ የፈለግኩት አሁን ያ በ building ደረጃ ነው። ለምሳሌ ገዳ system ም ኢትዮጵያኖችን ይገልጻል። ግን በኢትዮጵያ ደረጃ ደግሞ ያ ነገር symbolically አሁን ኢትዮጵያን identity ለመግለጽ የሆነ ሀገር እኮ ስትሄድ፣ ኬንያ ስትሄድ ሰፈር የሆነ የምትገልጽበት ነገር አለው። አሜሪካም ስትመጣ ቻይናም ሀገራቶች የሆነ የምገልጻቸው ነገሮች አሉ።
ያ እኔ አሁን እኮ ገዳ system ን አልቃወምም።
የታሪክ ቦታዎች አሁን ለምሳሌ እስራኤል ስትሄድ ኢየሩሳሌምንና አዎ እ
በጣም ደስ የሚለኝ ባለው ገዳ አሁን ለምሳሌ ገዳ በጣም flourish መሆን የሚገባው እና ሌላው የኢትዮጵያ ሕዝብ እንደ ራሱ አድርጎ ሊያዘው የሚገባ፣ የሚንከባከበው የሚገባ ቆንጆ ባህል ነው ብዬ የማስበው ነው። እና ግን አሁን ነው መሰራት የጀመረው። መሰራት ሲጀምር ግን ምንድነው አሁን ያለው ነገር ምንድነው? በቃ በፉክክር አይነት
ያንን እኮ ነው አሁን ይኸውልህ በያ እኔና አሁን ተግባብተናል። እኔና አንተ አሁን ተግባብተናል። Already እኛም እኮ እያልን ያለ ነው እስካሁን ያለው የኢትዮጵያ ማንነት የኢትዮጵያ ማንነት አይገልጽም። ግን አሁን ወደፊት ለምሳሌ አክሱምንና ገዳ system ን፣ ላሊበላንና ሌሎችም civilization ኦችን አንድ ላይ mix አድርገህ ያንን እንደ ኢትዮጵያዊ ማንነት መግለጽ ትችላለህ። ግን እስካሁን ቱሪስት ስመጣ የኢትዮጵያ ማንነት ብሎ ራሱ የሚያሳዩት የሆነ specific area ብቻ ነው። ያ ደግሞ ኢትዮጵያን ልገልጻት Style አለው፣ የራሱ culture ብዙ እንደ ኦሮሞ ራሱ ኩሽ ህዝብ ነው የአገው ህዝብ ማለት ነው።
ወጥቷል ልጁ። Okay፣ በእርግጠኝነት ተረድቷል ብዬ
እነሱ
ቀጥል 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 ቢራ።
በታሪክ ደረጃ ራሱ እኔ አሁን የአገው የእሱን የዚህ ልጅ ማንነት ራሱ በኢትዮጵያዊ ማንነት ውስጥ ማየት እፈልጋለሁ። እንጀራን ያመጣው የአገው ህዝብ ነው። ብዙ የተለያዩ አይነት ምግቦችን ኢትዮጵያ ውስጥ አሁን የምታወቁትን ግን ያንን የአገው ምግብ መሆኑን አምነን ተቀብለን እኛ ሁላችንም accept አድርገን እንደ ኢትዮጵያዊ ማንነት የኢትዮጵያ ምግብ ብለንም መፍጠር እንችላለን። ግን ችግሩ እንጀራ ማን ያመጣው የሆነ አትገልጽም። Like clearly ይሄ እንትን እንትን ነው ብለህ ግን ኢትዮጵያዊ ማንነት እኮ አሁን መመስረት ከፈለግን በቀና መንገድ ካሰብን ያቺ ነገር በአሪፍ መንገድ ልገልጻት የሚችል ነገር ምንድን ነው ብለን ተወያይተንበት አሪፍ አይነት የሆነ ማንነት መፍጠር እንችላለን።
Yeah፣ እኔም ይሄንን ነው። አሁን ይሄ ልጅ አገው ነኝ አለ።
ግን አሁን
ይሄ አገውነቱን ግን በኢትዮጵያዊነት ተሸፍኖበታል። ለምሳሌ አሁን ብዙዎች አገው የሚባል አያውቁም፣ አማራ ነው የሚያውቁት። እሱ ግን ይሄንንም
አገው ግን ከነሱ ከአማራ በላይ ታሪክ ያለው ህዝብ ነው።
ያ
በፈለገው መንገድ ስንሄድ አሁን የእሱ የአገው dynasty ዛጉዌ dynasty የሚባል ነበረ። ከዛ በኋላ ነው እነዚህ settler ኦች እየመጡ dominate ያደረጉት። እነዚህ ግን indigenous የሆነ በጣም የሚገራርም culture ማንነት የውዝዋዜ አይነት ያላቸው ህብረተሰብ ሁሉ assimilate ተደርጎ ቋንቋቸው ጠፍቶ በሌላ ተሸፍኖ እኔ እንደዚህ አይነት ኢትዮጵያዊነት እኔ አገውኛም ያስፈልገናል በኢትዮጵያ ስም፣ ያ የኛ ውበታችን ነው። እና እንደዛ ነው። እድሉን ስለሰጠኝ አመሰግናለሁ። እስኪ ለሌላ ሰው እድል ስጥና እኔ
Okay ቢራ፣ እኛም በጣም እናመሰግናለን። እሺ ሚኪ ተመልሶልሃል ብዬ ገምታለሁ። ማለት በአጠቃላይ ቢራ ያለውን ነገር ነግሮሃል። እንደዛው ደግሞ ሌሎችም ሌላ ሀሳብ ካላቸው ማምጣት ይችላሉ። እንደዛው ማውራት እንችላለን። እና ይህ free የሆነ መድረክ ስለሆነ ወይ በስድብ በምናምን ሳይሆን መተማመን ነው የያዝነው። ኢትዮጵያዊ ማንነት በሚለው ላይ ኢትዮጵያዊ ማንነት የሚባል ነገር የለም ብዬ ነው ይሄንን እንትን ይዤ የመጣሁት። ኢትዮጵያዊ ማንነት የለም። ኢትዮጵያዊ የጋራ ሀገራችን ነች። ኢትዮጵያ የጋራ መጠሪያችን ነች። ግን ማንነታችን ደግሞ በኢትዮጵያ ውስጥ አለ የሁላችንም። አንተ አሁን አጋው ነኝ አልክ። አማራ ነህ ወይ ብዬ ስጠይቅህ አይደለሁም አጋው ነኝ አልክ አይደል? አይደለሁም አገው ነኝ ካልክ ደግሞ አገውነት የራስ ማንነት ስለሆነ ነው አይደለሁም አገው ነኝ ያልከኝ። እኛም የምንፈልገው ይሄንን ማንነት ነው። ገባ? ይሄንን ማንነት ነው። ኢትዮጵያ የሚባል ማንነት የለም። ኢትዮጵያ የሚባል ማንነት ካለ እሺ የኢትዮጵያዊ ቋንቋ ብለን የምንገልጸው የትኛውን ቋንቋ ነው? ኢትዮጵያዊ ማንነት አለ አለን። የኢትዮጵያ ባህል ውስጥ የኢትዮጵያ ባህል አሳየን ከተባልክ የምታሳየው የትኛውን ነው የኢትዮጵያ ባህል ብለህ? ይሄን ነው ሚኪ ተረድታል ብዬ ገምታለሁ። በአንተ አካሄድ ለምሳሌ ይኸው አሁን እንዳልነው አገው ከሆንክ አገውነትን እንኳን ኢትዮጵያዊ በሚባል ወይ ደግሞ አማራ በሚል ተደብቋል አገውነት በአጠቃላይ። ይሄ የአገው ባህል ነው ብለን አናውቅም። እኛ ለምሳሌ እንጀራ የአገው ነው ብለን አናውቅም። አማራ ነው የምንጠራው። አማራ ውስጥ ግን አገው ሌላ አለ ብለን ራሱ ብዙዎች የማያውቁ አሉ። እኛ ብናውቀው ሌላ ብዙ የማያውቁት አሉ። ገባ? እንደዛው ነው ማንነቱ የተደበቀው። ጀነራል ታዴ አለ? ሀብቴ ሀብቴ ካለ አንድ ቁጥር ጻፍ እስኪ። ጀነራል ታደሰ ብሩ ሌላ የሚገባ ካለ አንድ ቁጥር ጻፉልኝ። አንዋር፣ አንዋር አልሀበሻ ግባ። አንዋር ግባ፣ ኔትወርክን አስተካክለ ግባ። እየገባ አይደለም። እሺ፣ ራይቱ ነው። እስኪ ጻፍልኝ አፍቴ ካለ። እና share አድርጉት፣ ሁሉም እንዲደርሰው ሁሉም እንዲሰማ። እንደዛው አደም ሰይድ ልክ ይላለሁ። መጀመሪያም አልደርስ ብሎ ነው አልሰራ አለ። ኔትወርክም ሊሆን ይችላል። አንዋርም ልክ ይላለሁ እምቢ አለ። Okay።